ብያለሁ። ግን አሁን ደግሞ ከአቅሜ በላይ የሆነ ነው። ለምን ወላሂ እንቅልፍ የለኝም ለነሱ ብር ማለት ነው። 350,000 ብር ያለው ሰው ለምን አሁን አንቺ የአንቺን ውሳኔ ስጪኝ። 350,000 አለን ብላለች። ደውዪላትና በእናትሽ አቢባ ተባበሪኝ፣ እኔም ሌባ ነኝ፣ እዚህ ጋር 350,000 ብር ተዘርፋለች፣ አምጧት ልክፈላት አልኩ። አምጧት እኔ
ያው እየሰማችሁ ድጋሚ ስደውልባት ታምናለህ ሙባረክ ዋስ ሆናለሁ ብለህ ልጅቷ ብሩ ካልመለሰች አንተ እንደምታስመልስለት ወይም ከኪስክ እንደምትመልስለት።
Okay, thank you አቡዬ እንዳይናገር
እመን ካልከው ማለት ነው።
Okay፣ አንድ ነገር ልንገርሽ። አንደኛው ነገር እኔ የተባበርኩት እንጂ ገባሽ፣ ትብብር እያደረግኩለን ነው። እሱም ያውቃል።
ግን ቢያንስ ልጅቷን አቅርባታ ልጅቷን የማቅረብ ኃላፊነት አለ።
ስሚኝ አንዴ አንዴ፣ እሺ ስሚኝ አቢባዬ፣ ለምን እዚህ ጋር ነው ያለው፣ አይዋሽም። እውነት እንነጋገር ከተባለ ገባሽ፣ እውነት እንነጋገር ከተባለ አዎ ትክክል ነው። ይሄ ልጅ ያሳዝነኛል። ለምን እኔ ቤት በሰራሁት ማስታወቂያ በቀና ልብ ከተሳሰብን ማለት ነው እሱ የማያውቀውን ሰው እኔ guest ላይ አምጥቼ እቺ ልጅ ሰው ታመጣለች ብዬ በመናገሬ ስለሚያመኝ እንዳንድ ተከታታይ ተከታታይ ለእኔ ክብሬ ናቸው፣ ወንድሞቼ ናቸው። ገባሽ? Follow አስደርጊያት ማለት ነው፣ እንደዛት ማለት ነው። ያ ቃል እየሰደበችኝ ነው፣ እኔን ራሱ ገልብጣ ስንት ነገር እያደረገችኝ ነው ለእነሱ ብላ ማለት ነው። አምጪ ያልኳት guest ላይ ቀጥታ ጠራኋትና ስሟ ሀደፍራ ትባላለች። ሀደፍራ አልኳት። የኦሮሞ ልጆች ሁሉም ያውቋታል። ሀደፍራ ቤት እሱም ያውቃል። ጠራኋትና ምን ማለት ነው? እኔ አደራ ያልኩሽ ምንድን ነው አልኳት። አደራ ያልኳት ምንድን ነው? ሙባረክ ምን ላደርግልህ ስትለኝ ምንም አታርጊልኝ፣ ስሜ እንዳይነሳ የደላላ ዱባዮች አትታመኑ፣ በእናትሽ በእናትሽ ስሜ በክፉ ቃል በብር ምክንያት እንዲነሳ አልፈልግም። ራስሽ ስሪ ተጠቀሚ፣ አንድ ሰው እንዲወቅሰኝ አልፈልግም ብያታለሁ። ድምፅ
አለኝ ለእኔ ብር ሊመልስ
እመልሳለሁ እመልሳለሁ።
እሺ ነይ፣ ደረሰኝሽን ይዘሽ ነይ፣ እኛ እናስመልስልሻለን 350,000 ብርሽን ሙባረክ የወሰደውን። እሺ ነይ፣ ቲክቶኩን live ን share አድርጌልሻለሁ ዋትሳፕ ላይ። እሺ ያላ 350,000 እኔ ሰጥቻለሁ ለሙባረክ።
እሺ ዝግጁ ነኝ። ማንም ሰው ይከፍላል እዚህ ቤት። ሀቢባም ራሷ ካለባት ትከፍላለች ብያለሁ። በቀደም አስቋረጣችሁ እንጂ
ካለብኝ ያለብኝ
እኔ ደስ ያለኝ ምንድን ነው ከአንቺ ቆራጥነት እና ፖሊስ ራሱ እኮ እንደዚህ አያንገፈግፍም። በጣም ደስ አለኝ። ካላት ሴት ልጅ ናት፣ ይከፈላታል።
ትክክል።
እንኳንም receipt አለኝ መረጃ አለኝ ብላለች። ችግር የለውም። ጣ አድርጌ ይኸው ካሊድን ፈጣሪ ከመሆኔ ነኝ አሁን የምሰጠው።
Receipt አለኝ እኔም ያለ መረጃ እንደማንሰማ ያውቃለች። ስለዚህ receipt አለኝ ብላለች።
ፈጣሪ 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 አገዘኝ ዛሬ። ታምራት ተባረክ።
እሺ ቲክቶክ profile ሏን ቆይ፣ ቲክቶክ profile ሽን ላኪ በላት ማስገባት
አቦ የደወሉት ስለሚረብሽ ስልክ ቀይር ታስገብኛለሽ እኮ ማስታወቂያ ልተው እንዴ ወይስ አይቻልም?
No የደላላ ማስታወቂያ no፣ ማስታወቂያ ለምን ትተዋለህ? ማስተዋወቅ ትችላለህ። ቆይ መጣ ካለ ሁሉን ነገር ማስተዋወቅ ትችላለህ። ግን የቢሮ የደላላ ነገር ከባድ ነው። ማን እንደምትተማመን አታውቅም። ምክንያቱም አምነህ
እውነቴን ነው የምልሽ። አንድ ቀን ደላላ አላልኩም። ይሄን ቤት ሊሸልመኝ ነው መሸለም የሚፈልጉ ሁላችሁም ኢትዮጵያውያን follow አድርጉልኝ። ስለ ልጆች ማምጣት አልተናገርኩም፣ አልናገር። ለምን ትምህርት ወስጃለሁ ከአሁን በፊት።
አዎ ይህ የማምጣቱ ጉዳይ በጣም risk አለው። ይሄ በፍጹም በፍጹም የደላላ ጉዳይ እኔ በጣም ከባድ ነው። በጣም ያ ሰው ራሱ መጥቶ የሆነ ነገር ቢሆን እዚህ ሀገር ላይ አንተ ነህ አንተን አምኜ ነው የመጣሁት ይላል። ገባህ? ቢራብ ቢጠማ ቢቸገር ካሊድ mute ያላረገ ማነው የሚያስተጋባው? የሆነ mute ያላረገ ሰው አለ መሰለኝ። እስከዛ ግን እንትን አላስተዋውቃችሁ ያብስራ።
የቀረ ሙባረክ ነው mute ያላደረገ።
ሙባረክ mute አድርግ። አዎ ቢስሚላ ያንተ ነበረ። እሺ ልጅቷ ባለጉዳዩ እስክትገባ ያብስራን ተዋውቋል። እንኳን ደህና መጣሽ። እንዴት ነሽ? ሰላም ነሽ? የት ነው መገኛሽ?
የምንገኘው አቡዳቢ ነው። ኔቪጌት አለሚያ ሱፐር ማርኬት ጀርባ ነው የምንገኘው። የአብስራ ጀነራል ትሬዲንግ እንባላለን። Human hair ኦች፣ የተለያየ የኮስሞቲክስ እቃዎችን እንይዛለን። ለሳሎን የሚሆኑ በጅምላ እናስረክባለን።
ከባለቤቱ ጋር ራሱ ተጣልቶ ማለት ተፋቷል ይመስለኛል። እንደተፋቱ በዚህ ነገር ምክንያት እኔም ደግሞ አንተም ሳናግርህ ሌሎቹም ማለት ያው በሽምግልና at least ልጅቷ እኔ ብዙ ጊዜ ደወልኩላት አትመልስም፣ voice ም ላኩላት አትመልስም። ይህ ማለት በሰላም መንገድ ማለት እንድንጨርሰው እንድንፈተው ብዬ አንተም ደግሞ ባለፈው በቃ ቃል ገባህልን፣ እኔ ልጅቷ አመጣላችኋለሁ ነገሩን እንድንጨርስ ነው። እሺ እስካሁን ድረስ ማለት ነገ ዛሬ ነገ ዛሬ የተባባልን ይኸው የልጅ ማለት ራሱ ገራማ ውስጥ ገብተዋል። ህይወቱ እንዳለ ተበላሽቷል።
እሺ የዚህን ይቅርታ አድርግልኝ እንጂ ታሜ፣ የእሱን ከራማ ውስጥ መግባትና ኢትዮጵያ ያሉትን ልጆች ብር መበላት ምን አገናኙ?
ምንም የሚያገናኙ ነገር የለም። ብሩ ማለት የራሱ ነው።
ከዛ ከራማ ውስጥ የገባው ወይ አልሰራ ብሎ ቁጭ ብሎ ወይ ደግሞ ከ company ው ተጣልቶ ወይ ስራ ጠልቶ እሱ ሌላ ጉዳይ። ይሄ
ማለት ይኸውልህ ዞሮ ዞሮ ማለት የእነሱ ብር ነው። ለምን እሱ ምናልባት መለሰላችሁ ሊሆን ይችላል። አሁን የራሱ ብር ነው።
አይደለም አይደለም፣ ታሜ እዚህ ጋር ማለት ነው። እኔ Construction ነበረ የሚሰራው። ስማኝ፣ እኔ construction ነበረ የሚሰራው፣ ግን ከዛ construction cancellation ወስጄ ወጣሁት። ያኔ ለ ID አዘጋጀው ብር ነው እጄ ላይ የነበረው። ልጆቹ ሲጨቀጭቁኝ፣ ልጆቹ ቤተሰብ ጋር ሽማግሌ ልኮ ቤተሰብ ሲያጨቀጭቁኝ ይሄን ብር መለስኩት። ይሄ ወረቀት cancellation በምን ላሰራ ነው? ምን ላደርገው? ሜዳ ላይ ቀረሁት። አሁን እኔ ያለሁበትን ጥሩ ሁኔታ አይደለም ታሜ፣ እኔ እያመመኝ ነው። እኔ በሰላም መግባት ብቻ ነው የምፈልገው።
እሺ አንተ ግን የልጆቹን ሐቅ መለስክላቸው አይደለ? የራስህን
መልሻለሁ። ለምን እዚህ ስር ነው ያሉት፣ እዚህ ስር ነው ያሉት። አንድ ሀዋ ትባላለች፣ ገብታ መስከር ትችላለች። እዚህ ስር ነው ያሉት። ለ ID ያዘጋጀሁትን ብር ነው ለልጆች የመለስኩት።
ለማን ID? ለራስህ ID?
ለራሴ ID። ያን construction ሲሰራ ማለት ነው ID ያሰራለሁ ብዬ ነው እኔ cancellation ወስጄ የወጣሁት።
በጣም ስለማንም ሰው በአሁኑ ሰዓት ኃላፊነት መውሰድ አይቻልም። ስለማንም ሰው በተለይ ይሄ ድለላ ነገር guys፣ አምጥተው ምን እንደሚያደርጓቸው አታውቁም። አምጥተው ስራ ያስገቧቸው፣ አምጥተው ይጣሏቸው፣ accommodation ይቸገሩ፣ ይራቡ። እንዲያያችሁ ነው እንግዲህ በየቀኑ የምንሰማውን ችግር።
እሱ እኮ አይደለም ሀቡ፣ እሱ እኮ አይደለም። ይኸውልሽ ሙባሪክ ጋ ማለት ነው ትልቅ ሰው ነው የሚገባ፣ ከትልቅ ሰው ጋር ነው ሙለው። እንኳን ይሄ ብር አይደለም 3 ሚሊዮን በዛን ሰዓት ከዚህ በላይ ብር ቢሆን እኮ አስገብተን ነበር እኮ። እኔ አሁን ያለሁበትን ችግር አንጻር ነው።
አታነሳም።
ጠርቶ
እኔ ከዚህ በፊት ብዙ ጊዜ ደወልኩላት ማለት አታነሳም።
እስቲ ከሀገር ውጭ ሲሆን፣ ከኢማራት ውጭ ሲሆን ካነሳች ممكن هي موجودة هنا ما بنعرف.
እዚህ ስናደርጎች እኮ አይ
ትኖራለች እዚህ።
ሰው ይከፍላል። እንደኔ እሱን የሰደብኩበት ቀን ማለት ነው ከሾርጣ ነው ያመለጥኩት። በጣም ስሜታዊ ሆኜ ነው የሰደብኩት። አሁን 4 ወር ከ15 ቀን ነው እኔ ከራማ ውስጥ ከገባሁት። ሀቢባ
ሐራም።
እኔ ያለሁበት እኔ ነኝ የማውቀው።
እሺ እኮ ማለት ነው ልጅቷ በአካል መልክ አይተካት ካላወቅክ እንዴት ነው ብሩን የሰጠሃት?
እኔ ቡሜ ብቻ አምኜ ነው። ስልኳን ተቀያየረን አካውንቱን ላከችው።
በአካል አግኝተካት አታውቅም?
አላውቃትም እኔ።
ተገናኝታችሁ ስጣምች። እሺ ስለዚህ ማለት ነው ሙቤ ያስተዋወቃችሁ ሙቤን አምነህ በሱ ተማምነህ ጉሮሯን አንቄ አመጣታለሁ ስላለህ 300,000 ብር አስገባህላት።
እና ስለዚህ አሁን ሙቤ ለአንተ ቃል በገባው መሰረት ጉሮሯን ይዞ ያመጣታል።
ችግር የለውም። እኔ እንደ እንትና ሙኒት
እኔ ለራሴ በጣም እሷ ደግሞ አንዳንድ ሴት አንዳንድ ተበላ ሰው 350,000 ብር በልቶኛል ይክፈል ብላለች። መረጃ ታምጣልኝ እከፍላለሁ እንጂ እኮ አልከፍልም። እጥፍ እንደሆንም እጥፍ እያለሁ ቃል
ደረሰኝ አለኝ ብላለች። ደረሰኟን ይዛ ትምጣ። ደረሰኟን ይዛ ከመጣች አንተ እጥፉ ልትከፍል ቃል ገብተሃል። 300,000ው ለካልድ ይመለሳል። 300,000ው ለመስኪን ይሰጣል ብለሃል አይደለ? ደረሰኝ
ወላሂ ቃሌን ማትሰው አይደለሁም። አይዞሽ ራስሽ ቢባ 1 ሚሊዮን ብር እሷ ጋር አለኝ እንቀራረባለን ብል እዚህ ጋር አንቺ እኮ 10 ሚሊዮን አድርጌ እሰጥሃለሁ መረጃህን አምጣ ልትይ ትችያለሽ። ለምን አንድ ብር
Of course. 100% በራሴ እርግጠኛ ከሆንኩኝ of course።
ያ ነው ያጋጠመው።
ስለዚህ መምጣት አለባት ልጅቷ። እመጣለሁ ብላ ነው የቀረችው። I don't ሄዶ ይዟት ይመጣል። መቼ? ነገ፣ ከነገ ወዲያ፣ መቼ እንቅጠርክ?
አቡ ይዛት እኔ ተባበሩ እያልኩሽ እዚህ ጋር አሁንም ወደ ደብት ይዛት።
ከታሜ ጋር አብረን ሄደን እናገኛታለን እያልክ አይደል?
ታሜ ጋር አንድ ነገር ልንገርሽ፣ ልጅቷን እኔ በሯ ላይ ልቀርብ አልፈልግም፣ ግን በ ID ዋ በኩል ኧረ በእናትሽ ልጅቷ ብታይ ወይ ይዛኝ ውኡ ነው የምትለው ወይ ያን ነገር ነው የምትለው።
ምኗ ላይ ልቀርብ?
ለምን ብቻዬን አልጠፋም ባይናት እሷ አሁን ብቻዬን አልጠፋም።
Okay፣ ብቻህን እንዳትሄዳ ታዲያ አንተ እሷ ጋር።
ስለዛ ታምራት ያለውን ነገር አስረድቼው እዚህም ስለ ኢቃማ አሰሪዋ በተለይ
ይዛኝ ሲል ሳቄ መጣ።
አዋ።
አጥፍቶ ጠፊ ናት እንዲ፣ አሸባሪ ናት እንዲ፣ አጥፍቶ ጠፊ።
ሀቢባ እኔ በጣም ሴቶችን በጣም ነው የምወደው፣ በጣም ነው የማከብራቸው፣ ግን አላምናቸው ብያለሁ። ሁሉም ያውቃል። እወዳቸዋለሁ። I love you, I miss you ነው የምላቸው በየቀኑ፣ ግን አንተማመንም። ብዙ ነገር በእነሱ በኩል አሁን ለምሳሌ እዚህ ሀገር ብቻዬን ሁለት ክፍል የቤት ኪራይ ሁለት ክፍል አስቢ የምከፍለው ለቼ በልቼ ነው ሰው ጋር ላለመኖር። ለምን ሁሉም ወይ ሰርግ ቦታ ወይ እንትን ቦታ ሴት ይለኛል። ለምን ፎቶቸውን እየዘቀዘቅኩ ቄሮ እያለሁ ብዙ ብር አስመልሻለሁ ለሴቶች በጣም ብዙ ብር። ከ50 ሰው በላይ ሊደበድበኝ ተሰብስበብኛል። ዱባይ ምድር ላይ አመንሽም አላመንሽም ያው የኦሮሞ ልጆች comment ጻፉልሽ።
ህግ ባለበት ሀገር።
ወላሂ ከ50 በላይ።
አይቻልም እኮ ኢማራት ላይ የሰውን ጫፍ መንካት።
ላይ ባይኖር ማለት ነው። ኧረ በህግ አምላክ ምናምን ላይ ባልገባና ልጆች ደውል እንደዚህ ያለ ቁጥር ባይኖር ጉዱኝ ነበር። ያው ይነግሩሻል። ያው ኧረ ጉድ ለሴቶች ብዬ ጠላት ያለው ነኝ።
በጣም እናመሰግናለን ለሴቶች የሁሉ መስዋዕትነት ስለከፈልክ።
ነገር እያደረገ እንዳለ ነው ያለኝ። እሺ አልኩኝ። አሁንም ምንም ነገር ሳይኖር ሲቀር ስደውልለት በ2 ቀን ውስጥ አለ። ይሄ ከ2 ቀን ወይ ከ3 ቀን በፊት ነው የምልሽ። በ2 ቀን ውስጥ እሰጥሻለሁ፣ አሳውቅሻለሁ በቃ አለ። እሷን ራሱ ለማገናኘት ፈቃደኛ አይደለም። ቁጥሯን ይሰጥሻል፣ ነገር ግን አለኝ የሚለውን መንገድ አያግዝሽም። ገባሽ? ከዛ ዛሬ አንቺ ጋር እኔ አሁን share ሲያደርጉልኝ ነው የመጣሁት። አንቺ ጋር ከመግባቱ ከግማሽ ሰዓት በፊት አናግሬዋለሁ። ምንድን ነው ያለኝ? ምን አደረግክ? 2 ቀናት ዛሬ ሶስተኛ ቀን ነው ስለው ሰው ታስሮብኝ ያንን ጉዳይ እያስጨረስኩኝ ነው፣ ትንሽ ውዝግብ ላይ ነኝ ያለሁት እንጂ ምንም አላልኩም። Same time ለካል እና ይደውልልኝ ነው ያናግረዋለሁ ስለኝ ደወልኩኝና ለካልድ ካልድ ደውልለት አልኩት። Block አድርጎኛል፣ አንቺ ዝም ብለሽ ነው የሚልሽን የምትሰሚ ሲል ደውልለት፣ አሁን ቃል ነው የሰጠኝ፣ ደውልለት። ሲደውልለት busy ነኝ በኋላ አናግርሃለሁ ብሎ በራሳቸው ቋንቋ ተነጋግረው ዘግቶበታል። ልጅቷንም እንድትገኝ አይተባበርም። ሁለተኛ ነገር ደግሞ አንድ ሰው አንድ complain ካለበት እያወቀ በ case መታ እሱ ጋር ለምንስ ኃላፊነት ወሰደላት? ኃላፊነት ከወሰደ ደግሞ ኃላፊነቱን እሱ መወጣት አለበት። ይሄ ልጅ ከልጆች ብር አምጥቶ ሰጥቶ ህይወቱን አመሰቃቅሎ አሁን እንትን ሆኗል። Overstay ላይ ነው ያለው። ለራሱ ያጠራቀመውን ብር ነው የሰጠው። እንደ ሴት ልጅ ነው የሚያለቅሰው። ሀቡ አጠገብሽ ቢመጣ አናግሬው አሁን ዛሬ አናግሬዋለሁ እኔ።
በጣም ያሳዝናል። እሺ ልጅቷ ታዲያ 300 አሁንም ስደውልላት ስልክ አድርጌ ህዝቡ ሰምቷል። 350,000 ብር ሙባረክ ጋር አለኝ እሱን ይስጠው ነው ያለችው። ስለዚህ እቺ ልጅ እውነት 350,000 ብር አንተ ጋር አላት ወይ? የኔ ጥያቄ ሙባረክ።
የላትም፣ ትምጣ።
Okay እሺ፣ ደረሰኝ አለኝ ብላለች። ደረሰኟን ይዛ ከመጣችስ?
ምንም ችግር የለውም። 50,000 ብር ማንም የሚያውቅ ሚዲያ ላይ ትኬት ኤርፖርት ላይ ያለው አካውንቴ እምቢ ብሎኝ ተይዞብኝ 50,000 ብር አለፍራ መጥቼ የምሰጥሽ ዱባይ ላይ ስጪኝ ብያት አስገብታኝልኛለች። ቤቴ ላይም ተናግሬያለሁ። ህዝቡም ያውቃል። ያን ደረሰኝ አሁን እዚህ ጋር ከተናገርኩ ላመጣልሽ ስለምችል የላትም አልኩ። ትምጣ፣ ችግር የለውም። ለምን እንደዚህ ያልክ ትሉኛላችሁ። በኋላ ትምጣ፣ የላትም። 350,000 ብር እና 50,000 ብር አንድ ስላልሆነ ትምጣና የላትም ነው የምለው። በደፈናውን የላትም ትምጣ አይሻልም?
ታሜ ደውልላት ወይ ኦንላይን ካርድ ልሙላ ድጋሚ። ቆይ 10 ብር ካርድ ልሙላ።
والله ሀቢባ አራት ጊዜ ነው የደወልኩላት፣ አታነሳም።
ምን ጉድ ድራማ ነው እንደኛ ጨዋታ ነው እንደያዝ ነው።
ሀቢባ ወላሂ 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 እንደ አንድ ሙስሊም ቃል ምገባልሽ እቺ ልጅ 350,000 ብር receipt መረጃ ካመጣች አንቺም አንቺ ነሽ፣ አምንሻለሁ፣ እተማመንብሻለሁ፣ ወንድምሽ ነኝ። እሷም ጠላት ሳትሆን እህትሽ ናት። መታ 350,000 ብር እኔ ከአንድ ሴት ተቀብዬ ድምፅ ያለኝ እኔ የማውቀው አንጎሌ የሚሰራው ሰው ነኝ። አካውንቴ ተይዞብኝ ማንም ያውቃል። በዛ ሰዓት 50,000 ብር እህቴ እያሰራው ነኝ። 50,000 ብር አበድሪኝ ያልኩትን ድምፅ አለኝ። እሷ ጋም አለ፣ እኔ ጋም ዋትሳፓችን ላይ አለ። አዎ አስገብታልኛለች። ብድር እንጂ ስጭኝ አልልም እኔ ለሰው፣ ገባሽ? እዛ ስለምቀርበኝ ገባሽ? ስለምንቀራረብ እህቴ ናት፣ አሰርቻታለሁ። 50,000 ብር አበድራኝ ሰጥሻለሁ፣ በእናትሽ 50,000 ብር ነው ያለችው መጀመሪያ እኔ guest ላይ። አሁን ሰጥሻለሁ እኔ ለልጆቹ እንዳያለቅሱ ብራቸውን ስጫቸው ስላት እሺ ብላ ነበር። አሁን ደግሞ ትምጣና 350,000 ብር አይደለም 300,000 ብር መረጃ ካመጣች ከአሁን በፊትም እያለሁ በእጥፉ አፍንጫዬ ተይዞ እንድከፍል ራሴ ነው ቃል የገባሁት። ሁለተኛው ገባሽ? በእጥፉ አፍንጫዬ ተይዞ እንድከፍል፣ ሁለተኛው ደግሞ ግማሹ ለሱ እነሱ ይከፈላል፣ ግማሹ በእጥፍ የምከፍለው ደግሞ ለድሃ ይሰጣል። ቃሌ ነው። እኔ ደግሞ ቃሌ የምበላ ሰው አይደለሁም። አምጡልኝ በእናታችሁ።
600,000 ማለት ነው። በእጥፉ ካልክ 600,000።
አዎ ወላሂ ወላሂ ሀቢባ ቃል።
ጥሩ። ለምንድን ነው
ሀቢባ አንድ ጊዜ ልናገር፣ አንዴ ልናገር።
ተናገር።
ሙባረክ፣ አንተ በዚህን ያህል ሲጀመር እንደማትመጣ አንተ እርግጠኛ ነህ እዚህ ጋር። ሁለተኛ ነገር ደግሞ ልንገርህ ሙባረክ፣
ለምን አትመጣም? እሷ
ቆይ ልንገርህ፣ እሷ በማን ስር እንዳለች እሱ ያውቃል። ግን አንተ ID ዋንና
ነገር ሲገፋብኝ ሌላ ነገር ውስጥ ነው የምገባው። እኔ ደግሞ እዚህ ቤት ይሄ ሀቢባ
ትገባለህ ትገባለህ። ከእኔ ጋር የተነጋገርነውን እኮ ላስታውስህ ነው።
ተነጋግረናል።
ከእኔ ጋር የተነጋገርነውን ላስታውስህ እኮ ነው። ሀቢባ እኔ ላንቺ ልንገርህ።
እኔ በራሴ ተማመንኩ፣ በራሴ ተማምኜ እንጂ
ትናገር ሙባረክ።
እኔ ለሀቢባ ነው የምነግረው፣ ለአንተም አይደለም። ነግሬሃለሁ ከዚህ በፊትም ሀቢባ፣ ልጅቷ የማትመጣበትን ሰበብ በውስጥ አሳውቅሻለሁ። አንድ እሱ በእርግጠኛነት እንዲህ የሚናገርበትን። ሁለተኛ ነገር ደግሞ አንድ ሰው ስፖንሰሯን ካወቀ ወይም ID ዋ ካለው፣ እኔ በስሜ ቀልድ የለም። ማንም ሰው በስሙ አይቀልድም አይደለ እንዴ? ስምህን እያጠፋች ያለችውን ሴት የዚህንም ብር የዚህን ምስኪን ልጅ የበላችን ሴት ስጠን እኛ እንተሰረፍ ሲባል ለምን አይተባበርም? ስንት ጊዜ ነው የደወልኩለት? ስንት ጊዜ ነው ሶስት ሶስት ቀን ቀጠሮ የሰጠኝ እሱ? ዛሬ አልደወልኩለት።
አሁን እኮ እመጣለሁ ብላኝ ነበር ሙኒት። አሁን
እንዲህ ነው የምትለው።
350,000 ብር ከፍዬ ለእሱ ጋር አለኝ እሱን ስጥ ብዬዋለሁ ስትል ደረሰኝ አለሽ ስላት አዎ ደረሰኝ አለኝ። ደረሰኝሽን ይዘሽ ነይ።
አሁን ለተናገርሽው ሞኒት በጣም ማከብርሽ እህቴ ነበርሽ። አሁን ደግሞ ገብቶኛል ነገሩ፣ ምክንያት አላት። እዚህ እኮ ያለነው 7300 ሰው ፊት ለፊት ስለሆነ የኢትዮጵያ ሕዝብ ይፋረዳል። እዚህ ጋር ፍርድ ቤት አለ፣ ፖሊስ አለ፣ ዳኛ አለ፣ ምን አለ፣ ለሴት ጠበቃ የሚሆን አለ። እንዴት አንቺ በውስጥ የሚባለውን ነገር አልቀበልም። እሷ ከአሁን በፊት guest ላይ መጣ። እኔ ጸባይ ማለት ነው ሀቢባ
ስለምታስፈራራ ስለምታስፈራራ።
ቆይ አንዴ፣ ቆይ ሞኒት፣ ስትናገሪ አልተናገርኩም። በውስጥ አስረዳሻለሁ ያለችሽን ነገር እኔ እዚህ ላስረዳሽ። እኔ guest ስከፍት ሴቶች guest ላይ ይገባሉ። የኔ ቆንጆ በቃ አንቺንማ መርገም አለብኝ። ይሄ ደግሞ መብቴ ማንም አያገባ። እንደዚህ አይነት record አድርጋ ሙባረክ ካላገባውሽ እያለኝ ነው ብላ ተናግራለች። የሆነ guest ላይ ማለት ነው። Record ተደርጎላታል። ያ ከሆነ አይ እኔ እኮ የእሷን ድምፅ ማለት ነው live ላይ ልምጣልህ መጣልሃለሁ ብላ የምታስፈራራኝ ሴት ፈራችኝ ማለት ነው። አሁን አቦ እሷ ከራሷ ተይና ከሰው ትከላከላለች። ልንገርሽ፣ ID ያለው ሰው እዚህ ሀገር ደላላ ሆኖ ከሀገር ሰው የሚያመጣ ሰው እኔን ሆቴል እያለሁ ከፈለክ እመጣልሃለሁ ብላኝ ወይኔ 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 ምናምን ብዬ ስቀልድ ልጆች ሙባረክ እያለቀሰ ነው እንደ ምናምን ብሎ ተደናግጠው ማለት ነው። ይኸው comment ይጽፉልሻል የኦሮሞ ልጆች፣ እሺ ያስገባልሻለሁ ማለት ነው። ሆቴል እመጣልሃለሁ ከአሁን በኋላ ስሜን ካነሳ ያለችን ሴት ፈርታ በውስጥ መጣ ለሞኔት አንድ ነገር ልንገርሽ፣ ወላሂ እኔን የነካ ነጃ ወጥቶ አያውቅም። በአላህ ተማምኜ እናገራለሁ። ሞኔት በማታውቂው ነገር አትግቢ። መረጃ የሌለውን ነገር በውስጥ በውጭ የሚለውን አልቀበልም። ሴት ልጅ ናት። ካስፈራራዋት፣ ከደበደብኳት፣ ችግር ካደረስኩባት መታ ችግሯን ተናግራ ሀቢባ ቤት እና ሀቢባ ቤት ብቻ ነው መፍትሄ ማግኘት የምችለው። ማንም ይተባበራታል።
ሙባረክ፣ ሙባረክ ተረጋጋ። እሷ ያለችው
አይ አንተ ID ዋን ለመስጠት ለምን ትከላከላለህ?
ነገሩ ወደ ሌላ ነገር እንዳይሄድ please። ያለችው ሙኒት ሌላ አስረዳ። ያለችው ሙኒት ያለችው ከፊሏን ስለምታቅ በስፖንሰሯ አስፈራራካት እንጂ ወንድ ስለሆን እሷን በሴትነቷ ዛትክባት አስፈራራካት ምናምን ለማለት ፈልጋ አይደለም። በከፊሏ ስፖንሰሯን ስለምታቅ በስፖንሰሯ በኩል አስፈራርተሃት ይሆናል እና ደግሞ አንተ already ከፊሏን ስለምታቅ በጣቃዋን ID ዋን ማግኘት ትችላለች። ያንን ብቻ ለእኛ ስጠን። በስምክ ለምን ዝም ትላለህ? እቺ ልጅ እኮ ያልበላከውን 350,000 በልቷል እያለች ስምክን እያጠፋች ነው። ሰው እንዴት በስሙ ይደራደራል ነው ያለችው ሙኒት።
Okay፣ ሞኔትን እየደወለችልኝ ሁለቴም ሶስቴ ትክክል ነው። እኔ አልዋሸዋትም። በተፈጥሮ ውሸት አልወድም። ሞኔት ደውላልኝ በጣም አመሰግንሻለሁ እህቴ በትህትና ስለተከታተልሽኝ ብዬ በጣም እያከበርኳት ስልክ ማነሰላትና ምዘጋ ወንድሟ ነኝ። ተባበሩኝ ብያለሁ። ደግሞ የትኛውም ኢትዮጵያዊ ይተባበረኝ። አዎ እውነት ነው። በስሜ አልጠራጠርም። እኔ ይሄ ልጅ ተበልቷል ተበልቷል። በእኔ ምክንያት ባለማወቄ አንድን ሰው ይጠቀም በማለት ፈጣሪ በሚያውቀው ማለት ነው። እኔ 1 ብር ከፍዬዋለሁ ካለች ወላሂ ቁርአን ይዤ መጥቻለሁ ማለት ነው። እኔ ሰው አይከፍለኝም። አንድን ስራ ሰራ ወላሂ እኔ ብር አካውንቴ ላይ ኑሮ ይደራልም አቢባ፣ እውነቴን ነው የምልሽ ማለት ነው። ይሄን ደግሞ ፈጣሪ ነው የሚያቀኝ፣ ማንም ያቀኛል እዚህ ሚዲያ ላይ ማለት ነው። ማስታወቂያ ብር ምናምን መቀበል ከሰው አልለመድኩም። በምንም አይነት ነገር
ማስታወቂያ በነፃ ነው የምትሰራው?
ወላሂ አቢባ ይኸው ለመጀመሪያ ጊዜ አረዳ የሚባለው ስንት ማስታወቂያ እዚህ ዱባይ ሰርቼ አረዳ የሚባለው እንደዚህ አይነት ብር ከፍልሃለሁ ብሎ ትልቅ ብር ስላሳየኝ እሺ ብዬ follow እያደረኩለት ነው ለመጀመሪያ ጊዜ። ለመጀመሪያ።
Is it normal? ለምንድን ነው አንድ ሰው ንጹህ ስራ የሚሰራ ከሆነ ለምንድን ነው በነፃ የሚሰራው? የማን ባሪያ ነህ አንተ በነፃ የምትሰራው ለሰው ማስታወቂያ?
እኔ ብዙ ይሉኛል። አሁን ለምሳሌ ቪዲዮ ካሜራ አንድ ቦታ ሲሄድ ካሜራ ይዞ ሙባረክ አንድ ቪዲዮ ስራለኝ። እኔ ሰው ልጅ ያሳዝነኛል። ሀቢባ፣ አላህ በሚያውቀው ማለት ነው።
ይኸውልህ ለእርዳታ ድርጅት ማስታወቂያ በነፃ መስራት ትክክል ነው። ሁላችንም ለእርዳታ ድርጅት በነፃ ነው። አንድ ሰው ግን ለሚያተርፍበት ነገር፣ income ለሚያመጣበት፣ እሱ ገንዘብ ሊያገኝበት እኔ በነፃ ማስተዋወቅለት የማን ጅል ነኝ እኔ? ለምንድን ነው በነፃ?
አመንሽም አላመንሽም ቪዲዮ እዚህ ዱባይ ላይ ቢያንስ 100 ሱቅ አለ ቢያንስ ማለት ነው በትንሹ። እስኪ ለታሪክ ስንት ብር ተቀብሎች ነው ማስታወቂያ ሰራልሽ በይና 1 ብር ከፍሎኛል። በተለይ ሴቶች ማለት ነው። አንድ እንደውም ምንድን ነው የምለው እኔ ቤት ስከፍት ሴቶች እዚህ ኦንላይን ላይ ሲቀመጡ ሌላ ቦታ ተቀምጠው ስናያቸው ወይ ለሽርሙጥና ወይ ደግሞ ሌላ ነገር ይመስላችኋል። እንደዛ አታስቡ። ስራ ሆኖባቸውና ደግሞ ራቁታቸውን አልሄዱም። እንደዚህ እያደረጉ ነው ሰልጥኑ እያልኩ የምሳደብ ሰው ሳገኛቸው ደግሞ ሳይጠይቁኝ ራሱ እየገባው ማስታወቂያ ሰርቼላቸው ወጣለሁ። ዝም ብዬ 1 ብር አልቀበልም። አመንሽ ማለት ነው። ጠይቁ፣ ማንም ይጠይቅ። 1 ብር ከፍሎኛል። በአማርኛም ሰርቻለሁ፣ ለአማራ ልጆችም፣ ለትግራይ ልጆችም፣ ለኦሮሞም፣ ለየትኛውም ሰው ሰርቻለሁ። አንድ ቀን 1 ብር ተቀብዬ አላውቅም። ፋይዳ የምትባለው አሁን እዚህ የነበረችው አንድ ሁለት ማስታወቂያ አርቲስት ራሱ ይዤ ሰርቼላታለሁ።
በነፃ።
1 ብር ወላሂ 1 ብር አልከፈለችም።
ማለት ለምግቡ ነው አንተ በነፃ ሄደህ በልተህ የምትሰራው? ለምንድን ነው ማስታወቂያ በነፃ የምትሰራው? አይገባኝም።
አሁን ጀምር ያለው አሁን ገባኝና ማስታወቂያ የፈለጋችሁ ሰዎች ክፈሉኝ ማለት ጀመርኩ።
በጣም ጥሩ። እሺ፣ አሁን ልጅቷ እሷ እንድትመጣ የምትፈልግ ከሆነ ID ዋን ላክልኝ ወይ ስፖንሰሯን አገናኘኝና በስፖንሰሯ በኩል እንሂድባት፣ እናምጣት፣ አንገቷን ጎትተን እናምጣት። አንተ እንዳልከው ስምክን ነው።
አንድ ነገር ልንገርሽ እንግዲህ አቢባዬ፣ አንድ ነገር ልንገርሽ።
እሺ።
የምነግርሽ ነገር አለ። እሱም ምንድን ነው? አዎ፣ በስፖንሰራ በኩል አሁንም እኔ ብቻ ሳይሆን ወንድሜ ታሜንም የፈለግኩት በስፖንሰራ በኩል መሄድ ግድ ስለሆነብኝ ሽማግሌ የሚገኝ አሁን እዚህ ጋር የምታመጪው ሰው እና የማታመጪው ሰው አለ። ለምን ስፖንሰሯ ስፖንሰር ሆኖ አሁን ለምሳሌ አቢባ እዚህ
No, ስፖንሰሯን እዚህ ጋር እናምጣው አላልኩም። Never ever። የልጅቷን ህይወት የማበላሸት